የ16 ዓመቱ ቺዲዮ ማርቲን ኦቢ ለአርሰናል ከ18 ዓመት በታች አካዳሚ ባለፉት አራት ተከታታይ ጨዋታዎች ቢያንስ ሃትሪክ ከዛም በላይ ጎሎችን አስቆጥሯል። አስገራሚ የሚባል ጊዜን እያሳለፈ ይገኛል። ከ18 ዓመት በታች ጨዋታውም ለሱ የሚመጥን አይመስልም። ምናልባት አርሰናል በቅርቡ ከ21 ዓመት በታች ቡድን እንደሚያሳድገውም ይጠበቃል። ቺዲዮ ማርቲን ኦቢ ባለፉት 9 ጨዋታዎች ላይ ብራይተን ላይ አንድ ጎል፣ ከፉልሃም ላይ አላገባም። ክሪስታል ፓላስ ላይ አራት ጎል፣ ፉልሃም ላይ እንደዚሁ አራት ጎል፣ ከዌስትሃም ላይ አንድ ጎል፣ ብራይተን ላይ ሁለት ጎል፣ ዌስትሃም ላይ አምስት ጎል፣ ከአስቶን ቪላ ጋር አንድ ጎል፣ ከኖርዊች ጋር ደግሞ ሰባት ጎል አስቆጥሮ በ9 ጨዋታዎች 25 ግቦችን ማስቆጠር ችሏል። አርሰናል ወጣት ተጫዋቹን ቺዲዮ ማርቲን ኦቢ የረጅም ጊዜ ኮንትራት ለማስፈረምም ተዘጋጅቷል። ሚኬል አርቴታ ተጫዋቹን ወደ ዋናው ቡድን የሚያደርገውን ጉዞ ለማፍጠን ይፈልጋል። ቺዲዮ ኦቢ የሚያስገርመው በሁለት ጨዋታዎች ላይ 12 ግቦችን አስቆጥሯል። በአጨራረሱ በጣም ግሩም እና ፈጣን ተጫዋች ነው። ሚኬል አርቴታን በቀጣይ ዓመት ከዋና ቡድን ጋር ልምምድ እንዲያደርግ ይፈቅድለታል ተብሎ ይጠበቃል። ለምሳሌ ኡናይ ኤመሪ እንዳደረገው አርሰናል በስሚዝሮ እና በቡካዮ ሳካ ብዙ ተጠቅሟል። ይህም እና ሌሎችን ልጆችን ወደ ዋና ቡድን እያሳደገ መሞከር አስፈላጊ ነው ብዬ አስባለሁ። ይህም ተጫዋች ለአርሰናል ለጎደለው 9 ቁጥር ቦታ ላይ ለመሸፈን አሪፍ ተጫዋች ነው። እንደዚህ አይነት እግር ኳሳዊ መረጃዎችን ከፈለጋችሁ ይህን channel subscribe ማድረጋችሁን አትርሱ። ይመቻችሁ።